Hi hi hi፣ ሰላም ጤና ይስጥልኝ ውድ ወገኖቼ፣ ውድ ኢትዮጵያውያን፣ በመላው ዓለም የምትኖሩ፣ በኢትዮጵያ ውስጥም የምትኖሩ እንዴት ናችሁ? እንኳን ለዛሬው ዕለት በሰላም አደረሳችሁ። መቼም የተለመደ ነገር ነውና ሰላምታውን በሰላምታ ላስቀድም ብዬ ነው። ሰላምም ባይኖር ዛሬ እንኳን በጣም ይዤ የመጣሁት አጀንዳ ለአንድ ሰው መልስ ለመስጠት ነው። አንድ ቪዲዮ ሰርታ የለቀቀች ልጅ አለች። በጣም ከንክኗታል። ለምንድነው ትግሬ የሚሰደበው? ለምንድነው ትግሬ ላይ ቪዲዮ የምትለቁት? ለምንድነው የምትሰሩት? አለች። በበኩሌ እኔ ትግሬ ላይ ያነጣጠረ ቪዲዮ ሰርቼ አላቅም። በመካከል ግን ብዙ ነገሮችን አጠቅሼ ሊሆን ይችላል። ነገር ግን ስም ጠርታ እሷ ያው ዮናስና ደረጀ ያለችው እኔን ስም ባጠራ፣ ነገር ግን መልስ መስጠት እፈልጋለሁ። ደረጀና ዮናስ አይደሉም ለአንቺ መልስ መስጠት ያለባቸው፣ እነሱ የራሳቸው መንገድ ሊኖራቸው ይችላል። ብዙ ኢትዮጵያውያኖች በእውነት በሀቅ ላይ ተመርኩዘን ለምዬ ኢትዮጵያ የምንንገበገብ ኢትዮጵያውያኖች ስላለን ይህንን ነገር ዋጋ እንዳታሳጭው፣ ዋጋ እንዲኖረው ለማድረግ ለአንቺ መልስ መስጠት ስላለብኝ ነው ዛሬ ይህንን ቪዲዮ መልቀቅ ያስፈለገው። አንቺ ቪዲዮ ለቀሽ እኛ ኢትዮጵያውያን ነን፣ ትግሬዎች ኢትዮጵያውያን ናቸው፣ በፍጹም ከኢትዮጵያ ንቅንቅ አንልም። ለምንድን ነው የምንሰደበው? ለምንድን ነው የምንወቀሰው? በዛ አሁንስ በዛ ብለሽ ምሬትሽን ገልጸሻል። ትክክል ነሽ። መሰዳደብ የለብንም። በጨዋነት ቋንቋ መነጋገር እንችላለን። ሀሳባችንን በነጻነት መግለጽ የምንችልበት ዘመን ላይ ነው ያለነው። ነገር ግን ይህንን ብልግና እኛ አይደለንም የጀመርነው። ይህንን ብልግና ሌሎች አይደሉም የጀመሩት። ይሄ ብልግና የመጣው ኬት እንደሆነ በመጀመሪያ ደረጃ ቁጭ ብለሽ ከራስሽ ጋር ተማከሪ። ሲጀመር እኛ ትግሬ ከኢትዮጵያ ይውጣ የሚል ቋንቋ በፍጹም ብዙዎች እያስተጋቡ አይደለም። ያስተጋቡ ካሉ የራሳቸው ጉዳይ ነው። ነገር ግን generalize አድርገሽ ባትፈርጂ ጥሩ ነው። ከኢትዮጵያ ለመውጣት እያሰፈሰፈ ያለው የኢትዮጵያ ሕዝብ ውጡ ስላላቸው ሳይሆን ራሱ ወያኔ TPLF፣ ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ ነው። እኛ መኖር ስለማንፈልግ ብለው አሁንም ማለት ነው እቃውን እያጋዙት፣ ንብረቱን እያጋዙት፣ አቅጣጫቸውን ሁሉ ነገራቸውን ወደ ትግራይ እያደረጉ ያሉት የራስሽ ወገኖች የምትያቸው ናቸው። ባለስልጣኖቹ አፍ አውጥተው፣ መከላከያ ባለስልጣኖቹ አፍ አውጥተው ትዋጋለህ ተዋጋ፣ እኛስ ጥለን ትግራይ ነው የምንሄደው ብለው ሰራዊቱን ሰብስበው የተናገረው አማራ አይደለም፣ ኦሮሞ አይደለም፣ ደቡብ አይደለም፣ የትግራይ ባለስልጣን ናቸው ሚዲያውን ተጠቅመው እየተናገሩ ያሉት። አንቺ ይሄ ይገርምሻል እንዴ? የት እንሂድላችሁ እኛ ኢትዮጵያውያንን? ሌላ ሀገር አለን ወይ? አዎ፣ አንጀት የሚበላ ንግግር ነው የተናገርሽው። ነገር ግን ማለት ነው አጠገብሽ ያለሽው እግርሽ ዱካ ስር እየተደረገ ያለውን እውነት ላለመመልከት በእውነት በጣም በተለሳለሰ ቋንቋና በተለሳለሰ ስልት ገብተሽ አንጀት ለመብላት አትሞክሪ። በመጀመሪያ ደረጃ እንነጠላለን ብለው እቃ እያጋዙት ያሉት የራስሽ ሰዎች ናቸው። የራሴ የምትያቸው ሰዎች ናቸው። ትግሬ ትግሬ ለምን ይባላል ምናምን በጣም ነው የሚያሳዝነው። በጣም ግንባር ግንባር እየፈረቀሰ ያለው ማን ነው? እየገደለን ቦቀቅላ እየገደለ ያለው ማን ነው? ነፍሰ ጡር ሳይቀር ሜዳ ላይ እየዘረረ ያለው ማን ነው? ሌላው እኮ አልገልም ብሎ አፈሙዙን አዙሮ ተቀምጦ ባለበት ሰዓት ላይ ማን ነው? አጋዚ ማን ነው? እሺ ቆይ ሌላው ነገር ይቅር። በቪዲዮ ቪዲዮ ሰርተው እየለቀቁ አማራና ኦሮሞን ሞልጭ አድርገው የሚሳደቡትን ምን ነው በነካ አፍሽ ትግሬ ለምን ተነካ ብለሽ እንደተናገርሽ ሁሉ በነካ አፍሽ እኛ ኢትዮጵያውያን መከባበር አለብን በጨዋነት፣ ይሄ ነው ወይ ኢትዮጵያዊነት? ድሮ የነበረው መንፈስ የት ሄደ ብለሻል። በጣም you are right፣ እስማማለሁ ከአንቺ ሀሳብ ጋር። ነገር ግን በነካ አፍሽ ኦሮሞ ሲሰደብ፣ አማራው ሲሰደብ የት ነበር? አሁን ሰሞኑን ባንዲራ እያቃጠሉ አሁንም ቀጥለዋል፣ ስድባቸውን ቀጥለዋል። ያቺ አሜሪካም ያለችው የእጇን ያገኘችው ሙልጭ አድርጋ ስትናገር የት ነበርሽ? ምን ነው በነካፍሽ? እባካችሁ ትግሬ ነን ብላችሁ ሌላውን ብሔር የምትሳደቡት አፋችሁን ቆጥቡ፣ ንግግራችሁን አስተካክሉ። ግብረ ገባይነት የሆነ ነገር ይኑር። ትምህርት ትምህርት የሚሸት፣ idea እንደዚህ ለመካፈል የሚረዳ፣ ለነገይቱ ኢትዮጵያን የሚጠቅም፣ ቂም የማያበቅል፣ ቂም የማያሳድር፣ ለልጅ ልጆች ሌላ ቁርሾ የማያመጣ ነገር አትናገሩ ብለሽ በነካፍሽ ብትናገሪ ኖሮ አደንቅሽ ነበር። ዞረሽ ዞረሽ ግን እዛው አንቺም ግንፍል እያለብሽ እኮ መለስ ብለሽ ነው እንጂ ያችው አመልሽ፣ እነሱ የሚያደርጉት አመል አንቺ ላይም ተንጸባርቃ ነበር። አልሳደብም እያልሽ ባለጌ ምናምን እያልሽ ነበረ እኮ። ስድብ ምን እንደሆነ ራሱ እኮ ትርጉሙ የገባሽ አይመስለኝም። ሲጀመር ባንዲራ ሲቃጠል አንቺ አፍሽን ዘግተሽ ነበረ። አማራና ኦሮሞ ሲብጠለጠል አፍሽን ዘግተሽ ነበረ። ለመሆኑ ንጹሐን ተገደሉ ተብሎ ሰላማዊ ሰልፍ ሲወጣ ወጥተሻል? ንጹሐን ተገደሉ ተብሎ ህዝቡ ኤሎሄ እያለ ደምም እየተራጨ አደባባይ ሲወጣ መንግስታትን ሲያስጨንቅ ሀገር ሁሉ ያለበሰ ሲጮህ፣ እናንተ ኮንሰርት ተዘጋጅቶ ሲጨፍሩ የነበሩትን ሰዎች ገስጸሻቸዋል? በሞት ላይ ከበረው የሚደልቁትን ሰዎች ነው መቃወም ያለብሽ ወይስ ደግሞ እንደዚህ ያሉ እንደዚህ ያሉ አንድ ብሔረሰብ ላይ አነጣጠሩ? ለመሄድማ ራሳችሁ እኮ ናችሁ እንሂድ ያላችሁት። ይኸው አገዛችሁ አግዛችሁ አልጨረሳችሁትም እኮ። ሌላው ቢቀር ላሊበላን እንኳን የትግራይ ነው ብላችሁ እስከ ማስተዋወቅ ደረሳችሁ። በጣም የሚገርም ቅብጠት። ምን እያደረጋችሁ ነው? ሙዚየሙን ዘረፋችሁት፣ ቤተ መንግስቱን ዘረፋችሁት። አጣና ሳይቀር እኮ እየሄደ ነው። አሁን ይችኛዋ ነገር ቂም በቀል የምትያት ነገር ወደፊት ሳትሆን ተጽዕኖ አሁንም ድረስ አሁን አሁን በቅርቡ እየተከሰተ ነው። ኪሎ ሽንኩርት ስንት እንደሆነ መቀሌ ጠይቂ። የመጣው ይሄ ከማን ነው? ኦሮሞ ነው? አማራው ነው? ደቡቡ ነው? ምን አደረጋችሁ? ከለከላችሁ? አንብላ አለ፣ ሂዱልን አለ። እራሳችሁ ግንባር ግንባር እያላችሁ እንዴ፣ ግንባር ግንባር የሚሉትን ህወሓቶችን እንዴ! አንቺ እኮ ግለሰብ ሰደበን ብለሽ ነው የተንገበገብሽው። በእናትሽ ማንም generalize አድርጎ እዛ አፈር የሚገፋና ድንጋይ የሚገፋውን ምስኪን የትግራይ ህዝብ አጠቃሎ የሚናገር የለም። የወያኔ አሽቃባጭ ወያኔን የተባለው በግል የተሳደቡ ሰዎች ካሉ ደግሞ ሂሳቡን ራሳቸው ያወራዱ። ሁሉም ሰው መላው ኢትዮጵያ ሁሉ ልክ ትግሬ ብሎ እንደተሳደበ አድርገሽ ስትናገር ትንሽ አታፍሪም? ይሄ እንደውም ሌላ ተልእኮ ያለብሽ ነው የሚመስለው። ወያኔና የወያኔ አሽቃባጮቹ አሁንም ቢሆን ከተራ ድህነት ሳይላቀቅ ወያኔ ለምን ተነካ ብሎ ቡራ ከረዩ የሚል ስደት ሀገር እየኖረ የሰው ድስት እያጠበ እኛስ አላኖር ብለውን በጥይት እግራችንን ተመተን ታስረን ተቀጥቅጠን መስራት አቅቶን በሙያችን እንኳን የምንሰራበት እድል ሳይፈጠርልን መውጫ መግቢያ ሲያሳጡን ነው ጥለን የመጣ ነው። ለምን መጡ ታዲያ? እዚህ መጥተው በባዕድ ሀገር ላይ ወያኔ ምናምን ብለው ከበሮ የሚደልቁት ለምን መጡ? ከተመቻቸው ለምን መጡ? በኤርትራዊ ዜግነት ነው የሚጠቀሙት። በየአገሩ ደግሞ ጉዳቸው እየወጣ ነው። ኤርትራውያን ሳይቀሩ ከኢትዮጵያውያን ጋር እየተባበሩ ኤርትራዊ ነህ አቁም አፍህን አትናገረኝ እያሉ ነው ኢትዮጵያውያኖች። መታወቂያቸው፣ ፓስፖርት፣ ቪዛቸው ሲታይ ኤርትራዊ ነው። በራሳቸው የሚጠመጥሙ። ይኸው ጀርመን ሀገርም አንድ ጓደኛ አሁን በቃ ትናንትና የተደረገውን ነገር ነገረኝ። ከወልቃይት የአማራ ማንነት ጥያቄ በተመለከተ አማራ ወልቃይት አማራ ነው ብሎ ያለውን ጀግና ሰው ከቃፍቲያ ወደ ዳንሻ፣ no፣ ከዳንሻ ወደ ሁመራ ወስደው አማራ ነው ወልቃይት በማለቱ 25 ዓመት ፈረዱበት። እዛ ሄደው ደግሞ የፍርድ ሂደቱን ሊወስኑበት ሲሉ ፖሊሱን ተቀብሎ ነው መሳሪያ ተቀብሎ ሁለት የህወሓት አባላቶችን ገንጥሏቸው ተከዜ ወንዝ ውስጥ ገባ። ከተከዜ ወንዝ ደግሞ ሱዳን ድንበር ላይ ተፋ። ውሃው ወስዶ ወስዶ አንከባሎ አንከባሎ ከሱዳን ደግሞ መድኃኔዓለም አትርፎት ይሄው ዛሬ ጀርመን ገብቷል። እንዲህ አይነት ጀግኖች አሉ። እንዲህ አይነት የሚቆረቆሩ፣ ለህዝብ የሚቆረቆሩ ጀግኖች፣ ማንነታቸውን የማይሸጡ ጀግኖች አሉ። ይሄ ሲሆን የት ነበርሽ? የዛን resource ስትቀራመቱ አልነበረ እንዴ? ኢትዮጵያዊነት ቢወልከሽ ወልቃይት ላይ ወልቃይት በምናምን በምናምን ብቻ እኮ አይደለም፣ ከመሀል ሀገርም ጭምር ማንም ሂዱ እኮ አላላችሁም። የእናንተ ባለስልጣኖች እኮ ወልቃይት የትግራይ ነው፣ አማራ ተረጋግቶ መኖር ይገባዋል ይችላል እያሉ እኮ በሚዲያ ተጠቅመው ነው እየሰደቡ ነው ያሉት። ሚዲያ ተጠቅመው እኮ ነው ጌታቸው ረዳ አማራና ኦሮሞ ላይ አፉን ሲከፍት የሚውለው። ሚዲያ ተጠቅሞ መሰለኝ እኮ ውጭ ጉዳይ ሚኒስትር ተብዬው ሙልጭ አድርጎ እየተሳደበ ያለው። ሚዲያ ተጠቅሞ መሰለኝ ፓርላማ ውስጥ ሳይቀር ጠቅላይ ሚኒስትር ተብዬው፣ የእኛ ጠቅላይ ሚኒስትር አልነበረም። ያ ሞት አንድ አይደለም 10 ሞት የሚገባው ጠቅላይ ሚኒስትር ምን ሲል ነበር? አማራ ላይ ምን ነበር ሲተርት የነበረው? አማራ ላይ እነሳ ቀብረነዋል። አማራ እንደ ሲጋራ መጠን ረግጠን ጥለነዋል። እነ ስዬ አብርሃ፣ እነ መለስ ዜናዊ፣ እነ አቦይ ስብሃት አማራና ኦርቶዶክስን አከርካሪው መተነዋል ሲሉ የት ነበርሽ? ቀብረን ገለን የቀበርነውን አማራ ስሙን አትጥሩብኝ ብሎ ሲፈላሰፍ የአራተኛ ክፍሉ ጀነራል የት ነበርሽ? በሚዲያ ነው ስንሰደብ የነበረው። በሚዲያ አንቺ ግለሰብ ሰደበ ብለሽ ያልሽ በሚዲያ ስንሰደብ ነበር። እድሜ ይኸው 25 ዓመት ሙሉ የወሊድ ማምከኛ መርፌ ሲወጋ አማራው ድምፅ አሰምተሻል? ወደ 10 ሚሊዮን የሚጠጉ የአማራና የኦሮሞ ተወላጆች ደብዛቸው ሲጠፋ ድምፅ አሰምተሻል? አማራው ከጉራ ፍርዳ፣ ከመሀል ሀገር፣ ከኦሮሚያ፣ ከየተም ከተለያዩ ቦታዎች ሲፈናቀል በገፍ ባለስልጣኖች፣ በህወሓት ባለስልጣኖች አማካኝነት ሲፈናቀል እራርተሽለታል። ጥቁር ለብሰሻል። ፀጉርሽን ተላጭ ወገኔ ሲታረድ አምሻል፣ ቆጭቶሻል፣ አንገብግቦሻል። ዛሬ ተሰደብን ተነካን ምናምን አልተነካችሁም እኮ። እኛ እኮ በፍቅር እንኑር ነው ያለው። እዛ እያመቻቻችሁ ያላችሁት እኮ ከዛ የመጀመሪያም ደደቢት ላይ ደደቦች ተሰብስበው ታላቋን ትግራይ ምናምን ብለው የጻፉት እኮ እነሱ ናቸው። እኛ እኮ አይደለንም እንዴ? እኛ መቼ ይድዋልን?
ስለዚህ አሁንም እዛው ማለት ነው ያላችሁን resource ኣችሁን ኖራችሁበት ስለማይበቃችሁ ይኸው እያጋዙት ነው። እውነት እንነጋገር አይደል? ቅርስ ሳይቀር እያጋዙ ነው። አሁን ደግሞ ላሊበላ የትግራይ ነች ብለው ለዓለም ማስተዋወቅ ጀምረዋል። በጣም የሚገርሙ ሰዎች። ይህንን ሁሉ ቅብጠታቸውን ተው ብለሽ አትመክሪም እንዴ? እናንተማ በዛችሁት። ሰው ወዶ አይደለም የሚናገረው። እባካችሁ ምስኪኑን የትግራይ ህዝብ አታስወቅሱት። ያልደላውን ድሃውን አፈር የሚገባው ድንጋይ ጋር ታግሎ የሚኖረውን አብራችሁ አታስጨፍልቁት ብለሽ በነካ አፍሽ ምክር ብታስተላልፊ ኖሮ I wonder you በትክክልም ጨዋ ኢትዮጵያዊ ብዬ አመሰግንሽ ነበር። ዞረሽ ዞረሽ ግን ወደ ጎጥሽ ውስጥ ገባሽ። ዞረሽ ዞረሽ ወደዛችሁ ጠባቧ ታዛሽ ውስጥ ተቀረቀርሽ። እዚህ ጋር የሆነ ያዝለቀቅ አይነት ነገር ምናምን እንዲህ አይነት ነገር አይመችም። በዚህ በመጨረሻው ሰዓት ቁርጥ ያለውን አንጃ ነው ወይ ተቃቀይ ወይም መደብሽን ለይ፣ ወይ ከህዝቡ ሁኚ ወይ ከጥቂቶች ሁኚ ወይ ከብዙሃን ሁኚ። እንዲህ ፈራተባ ያዝለቀቅ አይነት ነገር ሳቅሽ አይደል? የትም አንነቃነቅም ብለሽ ሳቅሽ አይደል? እኛማ አልነቃነቅናችሁም። ራሳቸው ወያኔዎችና ዎች ናቸው እያመቻቹላችሁ፣ ሞት እየደገሱላችሁ፣ ከህዝብ እያቃቃሯችሁ፣ ቂም በቀል እያሳደሩባችሁ፣ ደም እያቃቧችሁ ያሉት ወያኔና ወያኔያውያን ናቸው፣ ህወሓታውያን ናቸው። አማራ አይደለም፣ ኦሮሞ አይደለም፣ ደቡቡ አይደለም፣ ሶማሌው፣ ቤንሻንጉሉ፣ አፋሩ አይደለም። ማን ምን አደረጋችሁ? የትም ቦታ ላይ ፈንጭታችሁ የብድር አገልግሎት ተመቻችቶላችሁ በአንድ ጀንበር ባለቡቲክ በአንድ ጀንበር አስመጭና ላኪ ስትሆኑ በአይናችን እያየን አይደል እንዴ? ከዘበኝነት ወጥቶ እኮ investor የሆነ ሰው አውቃለሁ። ከዘበኝነት ወጥቶ እኮ አስመጭና ላኪ የሆኑ ሰዎችን አውቃለሁ። ምንም ሳይሰሩ ማለት ነው። ምንም ጥያቄ ሳያቀርቡ እኮ ኮንዶሚኒየም ቤት የሚደርሳቸው ሰዎች አሉ። ይሄ ዘረኝነት አይደለም? ይሄ አይቆረሽም? ኦሮሞ በኦሮሞ መሬቱ ላይ እንዳይኖር ተብሎ ተፈናቅሎ ያንቺ ባለስልጣኖች መዋኛ ገንዳና የፑል መጫወቻ የጎልፍ መጫወቻ መስክ እንዲሰራላቸው ተብሎ እሱ ሲፈናቀል በግፍ ለምን ታፈናቅሉኛላችሁ ብሎ ድምፁን ሲያሰማ ግንባር ግንባሩን ሲፈረክሱት ምን ነው አልቆረቆረሽ? ምን ነው አልቆረቆረሽ? ማሽኖች እና የፋብሪካ መሳሪያዎች፣ ትልልቅ የኢንዱስትሪ ማቴሪያሎች፣ ትልልቅ ፕሮጀክቶች አማራ ላይ እንዳይመሰረቱ፣ አማራ ላይ እንዳይቋቋሙ ወደ ትግራይ ሲጋጋዙ የት ነበርሽ? ከመላው አገሪቷ ክፍል ማሽኖች፣ የድንጋይ መፍጫ ማሽን ምናምን፣ ጀነሬተር ምን ሲጋዝ ይሄ ነገር ኢትዮጵያዊነትን ያሻክራል ብለሽ ለምን ምክር አልለገሽም? አንቺ ብቻ አይደለሽም። አንቺ አይነት ቢጤዎች በጣም ብዙ አላችሁ። ይሄ ያዝለቀቅ የምታደርጉ መሀል ሰፋሪ ለመምሰል የምትሞክሩ ግን ወደ ጎጣችሁ ውስጥ ተመልሳችሁ እንደተወሸቃችሁ የሚያሳብቅባችሁ አንደበታችሁ ያስታውቃል፣ ልባችሁ ያስታውቃል፣ ንግግራችሁ፣ ስሜታችሁ ሁሉ ያስታውቃል። ኢትዮጵያዊነት በዚህ መልኩ ለሂሳብ የሚቀርብ ነገር አይደለም። ኢትዮጵያዊነት ግልጽነት ነው። ኢትዮጵያዊነት በእውነት መዋደድ ነው። ኢትዮጵያን አማራና ኦሮሞ ምን አንድ ሆናችሁ ብለው አባይ ፀሐዬ የአኖሌን ሐውልት እንዲቀረጽ ፕሮጀክት ሲነድፍ የት ነበር? ሲተክሉት የት ነበር? ይሄ ነገር ቂም ያመጣል፣ ሰው ያጨርሳል። እንደዚህ አይደለም። ሆስፒታል ነው የሚያስፈልገው፣ ትምህርት ቤት ነው የሚያስፈልገው። ለምን ብለሽ ሀሳብሽን እንደው ወይ በጽሁፍ ወይ በቪዲዮ ለምን ለመልቀቅ አልሞከርሽ? የትም አንሄድም ነው ያልሽው። ሄዱ ሳንላችሁ እየሄዳችሁ ያላችሁት እኮ ራሳችሁ ነው። ከጎንደርም ከየትኛውም ክልል በአውሮፕላን እያጋዟቸው ያሉት እኮ ወያኔዎች ናቸው። ማንም ሂዱ አላለም። የወያኔ ቤቶች ተመትተዋል። አዎ ሰውን ባህር ዳር ላይ ኮንዶሚኒየም ቤቷ ላይ አጋዚ ሰራዊት አስገባ ከፎቅ ላይ እያስተኮሰች ሰው ስታስጨርስ የነበረች አረመኔ እንደ አይነቱ ሰዎች ክልሉ ላይ ቁጭ ብለው ባለስልጣን ሁሉ ሆና ትኖር የነበረች ተደላደለ ኑሮ የምትኖር ሰው በክፉ ቀን ግን ወገኖቹ ይሄም ህዝብ ነው የምኖርበት ነው አብሬ በልቻለሁ ጠጥቻለሁ አላለችም። በጓሮ በር አጋዚ አስገብታ ከፎቅ ላይ ስታስተኩስ ነበረ። እሷም ሽጉጥ ስተኩስ ነበረ። እንዲህ አይነት አረመኔዎች ናቸው። እንግዲህ እንዴ እሷም ታደርጋለች እንዴ ብሎ የባህር ዳር ህዝብ እስኪገረም ድረስ። ታዲያ ልቡ የተቀየረው ማን ነው? አቅጣጫውን የቀየረው ማን ነው? ጥቂቶች ይሻሉኛል፣ ብዙሃኑ ኢትዮጵያዊ አይሻለኝም። ይሄ ግፍ መፈጸም አለበት። ግፉን ከማስቆም ይልቅ ይሄ ግፍ የሚበረታታ ነው ብሎ ሽጉጥ መደቀን፣ ሽጉጥ መተኮስ፣ አስተኳሽ አምጥቶ አጋዚን ፎቅ ላይ አድርጎ በመስኮት እያስተኮሰ የሰው ልጅን መዘረር፣ ይህንን ስቃይ ለመመልከት የሚፈቅድ ልቦና ያለ ሰው ነው ወይ ጥፋተኛ ወይስ እኛ ነን? እምንሞተውን ትወቅሻለሽ እንዴ? የምንገደለው የምንታሰረውን ትወቅሻለሽ እንዴ? አረ ሚዛን አጣችሁ። አሁንስ ሚዛን አጣችሁ። ምን አለ በነካ አፍሽ ይህንን ሁሉ ምክር ብትመክሪያቸው ሰዎችሽን። ምን አለ እነ ሚሚ ስብሃቱን ተዉ የምታደርጉት ነገር ትክክል አይደለም ብለሽ ብትመክሪያቸው። አፍ አውጥተው በሚዲያ ላይ አማራና ኦሮሞ ብለው ጭምልቅ ያለ ቋንቋ፣ ጭምልቅ ያለ የማይገባ out of ethics የሆነ word እየተጠቀሙ ሲዘነጥሉን ሲዘለዝሉን የት ነበርሽ? የት ነበርሽ?
ባለስልጣኖቻችሁ እንደፈለጋቸው ሲያነፉብን አማራ ብለው ጠርተው እኮ ነው። አማራ ብለው ጠርተው፣ ኦሮሞ ብለው ጠርተው ነው የሚሳደቡት በሚዲያ ተጠቅመው። ምነው አንቺ አንድ ሁለት ልጆች ቪዲዮ ለቀቁና እንደዚህ ምናምን ተንገበገብሽ። በጣም በጣም አስመሳይ ነገር ነሽ። በፍጹም አንቺ ለትግራይ ህዝብ ተቆርቆ አይደለም። የትግራይን ህዝብ ትክክል እወክላለሁ ብለሽ የምትይ ከሆነ፣ ኢትዮጵያዊነት የት ገባ ብለሽ የምትንገበገቢ ከሆነ፣ በትክክል እየተደረጉ ያሉትን ነገሮች ሚዛን ላይ አስቀምጠሽ ለራስሽ መፍረድ ነበረብሽ። ነገር ግን ዞረሽ ዞረሽ እንዴ እናንተ ስትገሉ እሰይ እሰይ ብለን በሮ እንድደለቅ ትፈልጋላችሁ። እኛ ስንሞት ስናለቅስ ምን ነው ምን አረጉን ብለን ስንጮህ ለምን መሆን የለበትም ትላላችሁ? የሻማ መብራት ላይ ወጥተሽ ታውቂያለሽ? ሰላማዊ ሰልፍ ላይ ወጥተሽ ታውቂያለሽ? ንጹሐኖች ተገደሉ ብለሽ ስለሞቱት ንጹሐን ሰማዕታት ነፍሶች ብለሽ እንደው ህሊናሽን ቆርቁረሽ ልብሽ ደምቶ በሀዘን ተመተሽ ድምፅሽን አሰምተሽ ታውቂያለሽ? በየእስር ቤቱ ስላሉ ሰዎች ለአንድ ሰከንድ አስበሽ ታውቂያለሽ? ቁጠሪልኛ፣ የትግራይ ተወላጅ እስር ቤት ውስጥ ያለውን ቁጠሪልኝ፣ ቁጠሪልኝ። አሁን ከሞቱት ውስጥ ሰማዕታቱ ከሆኑት ውስጥ ቁጠሪልኝ። የትግራይ ህዝብ እውነት ከተባለ ቁጠሪልኝ። ሚዲያ ላይ ለምን ተነካ? በግለሰብ በቪዲዮ ለምን ተነካን ብለሽ በሚዲያ እኮ ነው የምንሰደበው። በሚዲያ እኮ ነው ሞት የታወጀብን። ሚዲያ ተጠቅመው እኮ ነው እየሰደቡን ያሉት ብሔር ብሔረሰቦችን። እናንተ እኮ 4 ሚሊዮን 5 ሚሊዮን እኮ አትሞሉም። 95 ሚሊዮን እየተሰደበ እኮ ነው። ሁለቱም ብሔሮች ብቻ ያቸው ከ75 ሚሊዮን በላይ ናቸው። እዚህ ላይ አፋቸውን የከፈቱትን ባለስልጣኖችሽን በመጀመሪያ ማለት ነው ግብረ ገብ ምን እንደሆነ ትንሽ ልትመክሪያቸው ከፈለግሽ እነሱን ምከሪያቸው። ተንገበገባችሁ፣ ተንገበገባችሁ። በኤርትራዊ ዜግነት እየተጨማለቃችሁ ሌላ ሀገር አላኖር ከሀገር ውስጥ አልፈን መተን ሞተን መተን የምንኖረውን ሰዎች አላኖር አላችሁ። ለነገሩ ስራ እየተሰራልሽ ነው እያንዳንድሽ በየከተማው በየከተማው ማለት ነው። ጀርመን ሀገር የሄደውን የወልቃይት ተወላጅ ጸብ ፈጥሮ ካልተደባደብኩ ያለ አንድ ጥጋበኛ የወያኔ አሽቃባጭ ስደተኛ ነኝ ባይ ለያዥ ለገራዥ አስቸግሮ እንዴት ሲከሰስ ኤርትራዊ ነው የሚለው፣ እራሱን አዙሮ ገደል ውስጥ እራሳችሁን እንዴ ወልቃይት ትግሬ ነች ምናምን የሚል ክርክር አንስቶ ከሰው ጋር መደባደብ አለ እንዴ? ፖሊስ መጣ፣ ፖሊስ ሲመጣ ቪዛው ኤርትራ ነው የሚለው። ስለዚህ።